ታላቁን ኃይሉን የተሰወረውን ክብሩን ለወደዳቸው ልጆች እየገለጠ ስራውን የሚሰራበት ጊዜ ላይ ነው የደረሰው። ስለዚህ ሁሉም ነገር ጌታ ሊሰራ ሲመጣ ሁሉም ነገር አንድ ላይ ተሰብስቦ አይቀጣጠልም። ስንዴ ከገለባ ይለያል፣ አገዳ ከእንጨት ይለያል፣ እንጨትም ከድንጋይ ይለያል። ስለዚህ የሚረዳው የገባኝ ያለው ያስታውልኩ ያለው ይሄ ነው። እግዚአብሔር ይመስገን። ታች ጥግ ካሉት ቅዱሳን ጋር አብሬ ቆይቻለሁ። 3 ቀን እየተረዳው ያለውና ያየው ያለው ይሄ ነው። እግዚአብሔር የማይደረገውን የምክሩን አሰራር የማይቻለውን የአሰራሩን ምስጢር እየገለጠ አንደበት የሌላቸው አቅም የሌላቸው ማንጠብቃቸው ሰዎች ሕይወት ላይ ትላልቅ ስራ እየሰራ አያለ። ጌታ ይባረክ። እዚህም ከተማ አሁን ተደላድዬ መንፈሴ አርፎ አያችሁ፣ መንፈሴ አርፎ ተደላድዬ እንዳገለግል የሚያስችል የሚያደርግ ነገር የሚያጓጓ ነገር ነው የተፈጠረ ያለ። በዓለም ስናይ አሁን ሁሉም ነገር ዝግ ነው፣ ሁሉም ነገር የሞተ ነው። ለእኔ ግን ሕያው ነገር የሚገለጥበት ጊዜ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ለኛ ከእግዚአብሔር ራእይ ለተቀበሉ ሰዎች፣ ከእግዚአብሔር ጋር ተነጋግረው የእግዚአብሔር ሐሳብ ለሚያደርጉ ሰዎች በጣም ትልቁ ትልቁ ሀብታቸው ሰው ነው። አሜን። ሰው ነው ሀብታቸው። የሚያገለግሉ ሰውና መልእክቱን የሚቀበሉ ሰው ከሌለ ተስፋ ይቆርጣሉ። ተስፋ ይቆርጣሉ፣ ችግር ውስጥም ይገባሉ። ስለዚህ ነው በእስራኤል ነቢያቶች ስንመለከት በጣም ይማረሩ የነበረው፣ ተስፋ ይቆርጡ የነበረው፣ ይጮሁ የነበረው እግዚአብሔር ከነሱ ጋር ስለሌለ አይደለም፣ ወይም ሕዝብን በምድር ላይ ስለሌለ አይደለም። የሚሰማቸው ሕዝብ ስላጡ ነው። የሚያዳምጣቸው ሕዝብ ስላጡ ነው። አደጋ ለስሉ ነው እንዴ ብለው ራሱን save የሚያደርግ ሕዝብ ስላጣ ነው። ተመለሱ ስል የሚመለስ ሕዝብ ሲያጣ ተስፋ ይቆርጣል። ለምሳሌ ኤርሚያስ ይማረር ነው የነበረው፣ ያለቅስ የነበረው የሚበላውን ስላጣ አይደለም፣ ወይም እግዚአብሔር ስለተወ አይደለም። እግዚአብሔር ከእሱ ጋር እንደ ጨካኝና እንደ ኃያል ካንተ ጋር ነኝ ብሎታል። እግዚአብሔር ላንተ ለዚህ ከተማ አንተን የናስ ቅጥር አድርጌያለሁ ብለዋል። ግን ኤርሚያስ ከእግዚአብሔር የሚቀበለውን መልእክት አምጥተው የሚናገረውን የሚሰማ ጆሮ ስላጣ ነው። የሚያስተውል ልብ ስላጣ ነው። የሚያስተውል ልብና የሚሰማ ጆሮ በሌለበት አካባቢ ላይ የእግዚአብሔር ሰዎች መኖር ጭንቅ ነው ለነሱ። ስለዚህ ሞት ይመርጥ ነበር። ሕዝቅኤልንም የምናየው እንደዛ ነው። እነ ዳንኤልንም ስናይ እንደዛ ነው። ኢሳይያስ ሲናገር ማን አምኗል? ኃይልን ማን አምኗል? ማን አስተውሏል? መኖሪን ማን አስተውሏል? ይላል። አያቸው የእግዚአብሔር ቤተሰቦች። ስለዚህ በተለይ ለኔ ለደካማው ሰው ለኔ ትልቁ ሀብት የሚሰማኝ ህዝብ፣ የሚያዳምጠኝ ህዝብ፣ እዚህ ጋር አደጋ አለ ስል የሚመለስ ህዝብ ነው። ምክንያቱም ሊመጣ ያለውን እግዚአብሔር ያመለክተኛል፣ ሊሆን ያለውን እግዚአብሔር ያመለክተኛል። ከዚህ ጊዜ በኋላ በዚች ምድር ላይ በጣም አስከፊ፣ አስቸጋሪ፣ በጣም ጭምልቅልቅ ያለ ነገሮች ይመጣል። ማን ነው ሰምቶ እንዲህ ነው የምታመልጠው፣ እንዲህ ነው የምታመልጠው ስትል የሚያመልጠው? ይሄ ነበር ጭንቅ። ትላንትና እዚህ ቦታ ላይ ከእግዚአብሔር ሰዎች ጋር አብሬ እጸልይ ነበር። እግዚአብሔር የረዳቸው እውነቴን የምላችሁ በዚህ ከተማ እግዚአብሔር የረዳቸው ሰዎች ናቸው። አሁን በዚህ ጊዜ አገሪቷን ከሚመሩ መንግስት አካላት ጌታን ከሚያመልኩና ጌታን ከሚወዱ ከስልጣናቸው ይልቅ ከእግዚአብሔር ጋር ከእግዚአብሔር መንፈስ ጋር መሆንን የሚመርጡ ሰዎች ናቸው። ከእነዚህ ሰዎች ጋር ትላንትና ማታ ላይ ጸሎት ነበረኝ። እግዚአብሔር የረዳን ነበር። እግዚአብሔር ያግዘን ነበር። እግዚአብሔር ወደ ምድር እየላከ ያለው አንድን የመንፈስን አሰራር አይቼ አውራላቸው ነበር። አዎ ልክ ነው፣ እውነት ነው። ጌታ ኢየሱስም ሲናገር መስማት በሚችሉበት መጠን በምሳሌ ይናገራቸው ነበር። ለእያንዳንዳችን መስማት የምንችልበት የመስማት ደረጃ ተሰጥቶናል። IQ ዋችን እኩል አይደለም። ግን አንዳንድ እግዚአብሔር ከ IQ ዋችን በላይ የሆነው ነገር ያመጣል። እኛ መሸከም ማንችልበትን ያመጣል። እኛ የሌለንበት ቦታ በማንገኝበት ስፍራ ላይ የሚመጣውን መልእክት ያመጣል።
እንደነዚህ አይነት መልእክት እንዴት ነው ማስተናገድ የምንችለው? ከዚህ በኋላ ከጥቂት ጊዜ በኋላ ለሀገራችሁ ለኢትዮጵያ ጥሩ አየር አይደለም ያለው። ምናልባት ለምንድን ነው ጥሩ አየር አይደለም ብለህ የምትናገረው ልትሉም ትችላላችሁ። እኔ ግን ያየሁትን እናገራለሁ። ያ ጥሩ አየር ያልሆነው ጥቂት ጊዜ ነው። ጥቂት ጊዜም ቢሆን ግን ትንሽ ይከፋል። አይደለም ጉንፋን መጥቶ እንኳን ሰውን እንዴት እንዳደረገ ታውቃላችሁ። ጉንፋን መጥተው ምን ያደርጋችሁ እንዳለች ታውቃላችሁ። ሁላችን ለአፍንጫችን ጡት መያዣ እንድንገዛ አድርጓል። አይደለም? ሁላችን ለአፍንጫችን ለአፋችን ጡት መያዣ እንድንገዛ አድርጓል ጉንፋን። ያው ቅድም ስገባ እንዳያችሁ ጡት መያዣ አድርጌ ነው ለአፍንጫ። እንደዚህ አይነት እህቶቻችን ነው በደረቶቻችሁ ላይ ጡታቸው ስርዓት እንዲይዝ የሚያደርገው። እንዲህ አይነት ነገር ተከስቷል። ጉንፋን እንዲህ ካደረገ ግን እግዚአብሔር አመነ ትውልዱ አልመለሰላ ለሚልከው ጠጠር እንዴት ይከብድ ይሆን? የእግዚአብሔር ጣት እንዴት ይከብድ ይሆን? ስለዚህ ይሄን ያሰበን ሊመጣ ያለው ትንሽ የሚከብድ ነገር ስላለ እንጸልያለን። ይሄ ጸሎት ብያለሁ ባለፈው፣ እባካችሁ እንደ ቀላል ነገር እንዳታዩ፣ serious ነው። እናንተን እግዚአብሔር ሰው ናችሁ ብላችሁ ካስቀመጣችሁ እንደ ሰው እንጸልይ ብያለሁ። እግዚአብሔር ሰውን ንቆ አያውቅም። ክብር ለጌታ ይሁን። እግዚአብሔር ሰውን በሀብቱ በምኑ አይደለም የሚንቀው፣ ሰውን በልቡ ነው የሚንቀው። ልባችሁ ለእግዚአብሔር የቀና ከሆነ እግዚአብሔር ልቡ ለቀና ለእስራኤል መልካም ነው። ልቡ ለቀና ትውልድ መልካም ነው። እግዚአብሔር መርጧቸዋል። እዚች ቦታ ላይ እግዚአብሔር መርጧቸዋል። አንድ መሆናችሁ ሁለት እዚህ ቦታ ላይ እግዚአብሔር የሚገልጣቸው ምስጢሮች አሉ። እግዚአብሔር የሚናገራቸው ትንግርቶች አሉ። ልንረዳ በማንችልባቸው መንገዶች የሚሆኑ ግን ሲከሰት የምናያቸው ክስተቶች አሉ። እንደነዚህ አይነቱ ምስጢሮችን እግዚአብሔር የሚገልጥበት የጸሎት center ነው። ስለዚህ ጸሎት center አስቀድሜ ጌታን አመሰግናለሁ። ስለዚህ ባለፈው ከመሄዴ በፊት በጣም አትኩረን እንድንጸልይ ብዬ እኮ ዛሬም ይነሳ ነበርና ምንድነው ስለ እግዚአብሔር ቃል የእግዚአብሔር ቃል እንዲለቀቅ ነበር። Already ቃሉ ተለቋል። ክብር ለጌታ ይሁን። ቃሉ ተለቋል። ትላንትና ማታ የተለቀቀው ቃል የደረሰላቸው ሰዎች ህይወታቸውን አያውቅም። መንግስት ይንከባልላል እካሌ አልልም እና ይንከባልል ነበረ ቢሮ ጠቦ አይ ነፍሱን አያውቅም፣ ነፍሳቸውን አያውቅም እነዚህ ሰዎች። ክብር ለጌታ ይሁን። እግዚአብሔር ይመስገን። አይደለም ነገስታትም ይሁን ከእግዚአብሔር በላይ ትልቅ ስለሌለ እግዚአብሔር መንፈስ ሲነካ ሰው ይወርዳል፣ ሰው ይወርዳል። ያም ባለፈው ሳምንት የጸለይናቸው ጸሎት እግዚአብሔር መልሰውልን ብርና ወርቅ አይደለም የጠየቅነው፣ እግዚአብሔር ቃል እንዲለቀቅልን። የቀደሙት ሐዋርያቶች የቀደሙት አባቶች የእግዚአብሔርን ቃል አብዝተው ይፈልጉ ነበር። ምድር በምድር በክፋት ውስጥ ስትገባ ነገስታቶች በጭንቅ በገቡ ጊዜ የእግዚአብሔር ቃል የሚገኘው አንድ ሰው አለኔ ነበር የሚለው ታውቃላችሁ። ልክ እንዲህ አይነት ክስተቶች በዓለም ላይ ይከሰቱ ነበር። ይሄ እንዲህ አይነት ክስተት በዓለም ላይ የመጀመሪያ አይደለም። ዓለም ይሄን ስታስተናግድ ነው የቆየችው። ኢንፍሉዌንዛ የሚባል ጉንፋን፣ ይሄ እንደዚህ አይነት ጉንፋን ዓለምን ያወከበት ጊዜ አለ የዛሬ 105 ዓመት። አዎ ዓለም ብዙ ነገር አስተናግዳለች። የአንደኛ ዓለም ጦርነት፣ የሁለተኛ ዓለም ጦርነት፣ ይሄ ዘር፣ ጎሳ ብዙ ነገር ነው ያስተናገደችው። አዲስ ነገር አይደለም። በዚች ዓለም ላይ ፈጽሞ አዲስ ነገር የለም። ከሰማይ በታች የተጻፈ የምናውቀው ነገር ነው። እነዚህ ክስተቶች ሲመጡ ግን እግዚአብሔር በዚህ ውስጥ ይመዝነናል። ማን ነው ከእግዚአብሔር ጋር ያለው? ማን ነው ከእግዚአብሔር ወጥቶ ከዓለም ድንፋታ ውስጥ የገባ ከዓለም ጋር አብሮ ረግረግ ውስጥ የገባ ማን ነው ትላላችሁ? ስለዚህ እግዚአብሔር ጉልበቱ ሆኗቸው አቅሙ ሆኗቸው በጣም ብዙዎች ፈርተው አፍንጫቸውን ሸፍነው ሸሽተው ጥሩ ነው ጥሩ ነው የተረዱበት መረዳት የደረሱበት የእምነት scale ነው። ችግር የለም። ዓለም ሁሉ ይሄ ነው መፍትሄው ብላ ስላስቀመጠች ዓለም በሰጠችው መፍትሄ ሄዱ ነው። እኔና እናንተ ግን እግዚአብሔር በሰጠን መፍትሄ እንሂድ ነው የምላችሁ። አሜን። ጉንፋን ስጋዬን ሊገድል ይሆናል። ስጋና ነፍስን የሚገድል እግዚአብሔር የሚሰጠውን መመሪያ መቀበል ጥሩ ነው። እስኪ አሜን። እሱን መቀበል ጥሩ ነው። ወደ እሱ መጠጋት ጥሩ ነው። በሱ መሆን ጥሩ ነው። ክብር ለጌታ ይሁን። ይጠቅመናል። ከእግዚአብሔር ጋር መሄድ ይጠቅመናል። ስለዚህ እግዚአብሔር ሳይናገር አስቀድሞ በምድር ላይ የሚሆን ነገር የለም። ከፍጥረት መጀመሪያ ጀምሮ በኤደን ገነት ውስጥ ችግሮች እንደሚፈጠሩ እግዚአብሔር አስቀድሞ አመልክቶ ነበር። ከነዚህ ትበላለህ፣ ከነዚህ አትበላም ተብሎ ነበር።
ስለዚህ የሰው ልጅ እግዚአብሔርን ባለመታዘዝ በመተላለፍ ነው የወደቀው። ከዛም በኖህ ዘመንም እግዚአብሔር አስቀድሞ ነው የተናገረው። ነው መርከብን እንዲያዘጋጅ ቤተሰቦቹን እንዲያድን አስቀድሞ ነው የተናገረው። ኖህ አስተዋይ ስለነበር መርከብን አዘጋጅቷል። ኢየሱስ ጌታ ነው። አዘጋጅቷል። 100 ዓመት የፈጀን ድካም አድርጓል። ያን ድካሙ እሱ ድካም ዛሬ እኛ እንድንገኝ ለምድር ቅሬታን አምጥቷል። ኖህ ታዛዥ ባይሆን ኖሮ ሰው የለም በምድር ላይ። እግዚአብሔር ይሄን ሰው ያጠፋል። ግን እግዚአብሔር የሚፈጥረው ምን አይነት ሰው ይሁን? ጭራ ያለው፣ ቀንድ ያለው፣ እንዲህ አይነት ንጹህ ጭራና ቀንድ የሌለው ሰው አስቸግሮታል። እግዚአብሔር አጠፋለሁ ብሎታል። ኖህ ባይኖር ኖሮ እግዚአብሔር በምድር ላይ ያለውን የሰው ዘር ቢያጠፋ ኖሮ በዚህ ምድር ላይ የሚፈጠር ምን አይነት ሰው፣ ጭራ ያለው ወይስ ቀንድ ያለው ሰው ነበር የሚሆነው? አስባችሁ ታውቃላችሁ? ግን ነው የሰው አፈጣጠር ይዘቱ ሳይበለሽ እንዳለ እንደ መጀመሪያው እንዲቆይ አድርጎታል። አንድ ሰው ነው እግዚአብሔርን የሚሰማ የሚፈራ። እናንተስ እግዚአብሔርን ትፈራላችሁ ወይ? እግዚአብሔርን ትሰማላችሁ ወይ? እግዚአብሔር የሚፈራና እግዚአብሔር የሚሰማ ሰው በምድር ላይ ለምድር መፍትሄ ይሆናል። የሚቀጥለው ሰው አብርሃም ነው። ለአብርሃምም እግዚአብሔር ሳይናገር አላደረገም። ክብር ለጌታ ይሁን። እግዚአብሔር ይናገራል። አስቀድሞ እንዲህ ብሎታል። ዛሬ በግብፅ 40 ዓመት ማነው 400 ዓመት ይገዛል፣ በባርነት ይገዛል ብሎታል። ተናግሯል እግዚአብሔር። እግዚአብሔር ሳይናገር የሚመጣ ምን አለ? ዛሬ ለ400 ዘመን ለባርነት በግብፅ እንዲገዛ እወቅ ብሎ ተነግሮታል። አስቀድሞ ነው የሚናገረው እግዚአብሔር። ከፍታም ብቻ አይደለም የሚመጣብንም ነገር ይናገራል። ስለዚህ ይሄ ትውልድ ትሰቀላለህ፣ ትሻገራለህ፣ ትበራለህ ተብሎ በንፋስ ሲሄድ የነበረው ትውልድ እንደገና ወደ ምድር መጥተው እግሩን ምድር ላይ አቁሞ እንደገና ጉልበቱን አጸንተው ወገቡን አጸንተው ማሳደግ ከባድ ነገር ነው። በአየር ላይ ወጥቷል። ያለ ስር ያፈራውን ቅርንጫፍ እንደገና ስር ጋር ማገናኘት ሌላ ነገር ነው። ያለ ስር የሚያፈራ እንጨት ምንድነው? አሻንጉሊት ነው አይደለ? አሻንጉሊት ነው። ስለዚህ ይሄን ትውልድ ወደ ምድር እግሩ እንዲመጣ እግዚአብሔር አስቀድሞ እንድንጸልይ ምስጢር ሊነግረን ነው ወደዚህ የሰበሰበው ነው የሚላችሁ። እግዚአብሔር ተራ ሰው አድርጓችሁ ወደዚህ እንዳልጠራችሁ እንድታቁም ጭምር ነው። አሜን። እግዚአብሔር ይመስገን። ሃሌሉያ። ሳያስገነዝብ ሳያስጠነቅቅ ሳይናገር እግዚአብሔር የሆነ ነገር የለምና ከፍጥረት መጀመሪያ ጀምሮ እንደዚህ አይነት ክስተቶች ነበሩ። አሁንም በእኛ ዘመን ከዚህ በኋላ በዓለም ላይ ሊመጣ ያለውን እግዚአብሔር እየተናገረ ያለ ነገር አለ። አስተውሉና እሱን መልእክት ሊናገር የሚችልበት ጊዜ አለ። አስተውሉ። ሌሎች እንዲያስተውል እንጸልይ። ምናልባት እግዚአብሔር ያድርግ ማን ያድርግ ማናቃቸው እኛ እግዚአብሔር ሰዎች እግዚአብሔር ተቆጥቶ ነው ንስሐ ግቡ ነው የምንለው። አንዳንዶቹ ደግሞ የዚህ ዓለም ጠቢባኖች ምንድን ነው የሚለው? አንድ ሀገር ይህን ቫይረስ ሰርታለች ብሎ ነው የሚለው ጉንፋንን። እነሱም እንዲህ በል፣ ሃይማኖትም እንዲህ በል፣ የዓለም ሰዎችም እንዲህ በል። ግን አንድ ነገር እናውቃለን። ይሄ የሆነው ነገ ሊመጣ ላለው መንገድ ጠራጊ ነው። ለከፋው አደጋ እንድንታጠቅ እንድንዘጋጅ የሚያዘጋጀን መንገድ ጠራጊ ነው። ጌታ ኢየሱስም ሊመጣ ነው። ከዛ ቀድሞ አውሬው ይመጣል። አሜን። ስለዚህ እግዚአብሔር እናመሰግናለን። በመዝሙር 32 ቁጥር 6 ላይ ያለችን ሐሳብ ላንብብና ጸልያለን። 32 መዝሙረ ዳዊት ምዕራፍ 32 ቁጥር 6 ላይ አንተም የልብን ኃጢአት ተወይልኝ፣ ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውሃም ወደ እርሱ አይቀርብም። የምፈልገው ቅዱስ ምቹ ጊዜ ሳለ ይለምናል። ጥፋት በመጣ ጊዜ ብዙ የጥፋት ውሃ ወደሱ አይቀርብም። ልድገም፣ ቁጥር 6 ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውሃም ወደ እርሱ አይቀርብም። በምቹ ጊዜ መጸለይ በምንችልበት ዛሬ ቅዱስ ትናጋው ሳይያዝ፣ ጉልበቱ ሳይላላ፣ የመጸለይ አቅም ሳያጣ፣ አፉን የሚያፍን ነገር ሳይመጣ አስቀድመው አስቀድሞ ይለምናል። አስቀድሞ ይለምናል። የጥፋት ውሃ በመጣ ጊዜ ወደሱ አይቀርብም። አጥሩን አስቀድሞ ነው የሚሰራው። ምሽጉን አስቀድሞ ነው የሚቆፍረው። አንድ ወታደር ድል አድራጊነቱ አሸናፊነቱ የሚመዝነው በሚያዘጋጀው ምሽግ ነው። አስቀድሞ ምሽጉን ያዘጋጃል። የሚያዘጋጀው bunker፣ የሚያዘጋጀው ምሽግ የወታደሩ ብቃት ያሳያል። የወታደሩ አቅም ያሳያል። ምክንያቱም አንድ ወታደር አገሩን ሊከላከል፣ ራሱ ህዝቡን ሊከላከል የሚችለው ቁጥር አንድ ላይ አገር አለ የሚለው ሳይንሱ ራስን አድን፣ ራስን አድን። የወታደር ሳይንሱ ውጊያና ቴክኒኩ የመጀመሪያ የሚያሳየው ራስን አድን። አሜን። ራስን ምን አድርግ? አድን። ሁለተኛ ልፋ፣ ልፋ፣ ድከም። ላብ ደምን ያድናል። ዛሬ የምታፈሰው ድካም፣ ዛሬ የምትወስደው exercise፣ ዛሬ የምትወስደው training ነገ ያስመልጣል። ሃሌሉያ! ነገ ያስመልጣል። ዛሬ የምትንበረከከው ጉልበት፣ ዛሬ የምትጮኸው ጩኸት፣ ዛሬ የምታለቅሰው እንባ ነገ ያስመልጣል፣ ያስመልጥሻል። ዛሬ ነው ድከም የሚለው ወታደር ህጉ። ክብር ለጌታ ይሁን። ሁለተኛ ማነው? ሶስተኛ ወታደር ህጉ የሚያዝ ወይም ይሄ ውጊያና ቴክኒክ በመጀመሪያ አንድ ነገር እንድታውቅ ያደርጋል። አንድ ነገር እንድታውቅ ያደርጋል። እኔ በወታደር ቤት ውስጥ ምድር ጦር ስልጠናም የኮማንዶ ስልጠናም ሁለቱንም ወስጃለሁ። ምድር ጦር የቱም አይነት ወታደር ከ6 ወር አይበልጥም። ከ6 እስከ 8 ወር ነው። እሱም specialized ሊያደርግ ከተፈለገ ከ6 ወር ጠቅላላ እውቀት ትምህርት በኋላ የተለያዩ በራሱ department ላይ 2 ወር 3 ወር የሚወስደው ኮርስ አለ። ከዛ ውጭ ያለው ግን የኮማንዶ ስልጠና አንድ ዓመት ነው። አንድ ዓመት 12 ወራት፣ 12 ወራቱ 6 ወራቱ theory ትማራላችሁ። 6 ወራቱ ተግባር ነው። እሳት ውስጥም ገብተን ነው። ጫካ ውስጥ ተበትነ ነው። የማይበላ በልተ ነው። እባብንም ትበላለህ፣ አፈርንም ትበላለህ፣ ያገኘውን ትበላለህ። ልክ ይህ ስልጠና ሊሰጥ ወደ ካምፑ ስትገባ፣ ወደ ስልጠና ወረዳ ስትገቡ፣ ገና ስትገቡ የመጀመሪያ የምትወስዱ ለብሳችሁ የነበረው ልብስ ነው የምታወልቁ። ሰማችኋል? የለበስከውን ልብስ ታወልቃለህ። በለበስከው ልብስ አትገባም። ሃሌሉያ። በኋላ የለበስከውን ልብስ ታወልቃለህ። ከዛ በኋላስ ፎጣና ቁምጣ ቲሸርት ይሰጣል። ብረዥነም የሚባል ቁምጣ፣ ፎጣ፣ ቲሸርት ይሰጣል። ልብስ ካወለክ በኋላ ወዴት ነው የምትሄደው? ከልብስ በኋላ ጸጉርን ትላጫለህ። ፊት የነበረውን በሙሉ ማጥፋት አለ። ጸጉርን ትላጫለህ። ከዛ በኋላስ ወዴት ነው የምትሄደው? ጸጉርን ስትላጭ ደግሞ በደህና መቀስ በምናምን አለ፣ በቶንዶስ በምናምን በምላጭ በብላው በሚመስል ይግጣል። ህማም እንዲሰማ ይግጣል። ጸጉሩ የራሱ ድብልቅልቅ ያለ ነው፣ ለጭቶ የሚለቅ ወታደር ነህ። ከዛ በኋላ እሳት ወደ ባኞ ቤት ትገባለህ፣ ትታጠባለህ። ከዛ በኋላስ ብርጅነምን ቁምጣይን ትለብሳለህ፣ ከላይ የምትለብሰውን ትለብሳለህ። ከዛ ወዴት ነው የምትሄደው? የሚቀጥለው step ወደ mess ቤት ነው፣ ወደ መመገቢያ ክፍል ነው። ልክ እዛ ክፍል ውስጥ ስትገባ ረጅም አዳራሽ ታገኛለህ። ረጅም አዳራሽ ለ3000ም ለ4000ም ለሚገባው ለኮማንዶ ልክ አንድ አዳራሽ ታዘጋጅቶልሃል። ረጅም አዳራሽ ላይ ይህን ቤት የሚያህል በርሜል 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 በየ10 ሜትር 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 ላይ ቆሞልሃል። ያ ምንድነው? ወጥ ነው የምትበላው ነው፣ በርሜል ነው። በመሰላል ቆሞ ነው የሚያመስሉልህ። ከዛ በኋላ እሳ ልክ በእዴት ትቀመጣለህ። በተሰጠ ቁጥር ስትቀመጥ ሳህን በፊት እንዴት ተገልብጦ ተገልብጦ ተቀምጧል። ከሳህኑ ጀርባ ላይ "Eat today, die tomorrow" የሚል ጽሑፍ አለ። ሰምታል። ዛሬ ትበላለህ፣ ነገ ትሞታለህ። ሰማችሁኛል? ሳህኑ ጀርባ ላይ ጽሑፍ አለ። ምን የሚል? "Eat today, die tomorrow" ይላል። ዛሬ ትበላለህ፣ ነገ ትሞታለህ። ስለዚህ እንጀራው ከዛ በኋላ እንጀራውን ታነሳል። ወጥ ወደሚቀዳ ስትመጣ ረጅም በሚሆን ረጅም የሆነ ከዛፊው ከእንጨት ከተሰራው ጭልፋ ወጡን ያወጣና ይደፋላል። የወጡ አይነት ጨው ይኖረው ይኖረ አታውቅም፣ የምን እንደሆነ አታውቅም። ዝም ብለህ ማብላት ነው። ሞትን ልክ በእንጀራና ወጥ ውስጥ ሞትን አብረህ በልታ ሞትን አብረህ ውጣ። ልክ እንጀራን በላ ወደ መኝታ ክፍል ትሄዳለህ፣ ከዛ በኋላ የ30 ደቂቃ ሶምሶማ የሚባል ስፖርት ይሰጣል። ያ ምንድነው? እግርን በቀኝ እግር ወይም በግራ እግር ላይ ቆመ ቢያንስ ለ30 ደቂቃ ይሄን ትመታለህ። እንዲህ ስትል ትውላለህ። ምን ማለት ነው? ምን ማለት ነው? ጉልበትን ያጠናከርክ ነው። ገብቶሃል? እያንዳንዱ principle አለ። ከዛ በኋላ ከዚህ ስፖርት በኋላ ወደ ሽንት ቤት ነው የምትሄደው። ሽንት ቤት ስትሄድ ሞትን ከእንጀራ ጋር በልቻለሁ፣ ሞትን ወደ ምድር ጥያለሁ፣ ከእንግዲህ ወዲህ ሞት አልፈራም ነው። ከዛን ሰዓት ጀምሮ የሞት ፍርሃት ወታደር ጋር የለም። አሜን። እናንተ የሞት ፍርሃት ተሸክማችሁ ነው እግዚአብሔርን የተከተላችሁ ጌታን የተከተላችሁ መከራ የምታሳዩ። መጽሐፍ ቅዱስ እንዲህ ነው የሚለው፣ የለበስን ናቸው ከዚህ ዓለም ከመጣንባቸው ከእናት ከአባቶቻችን የወረስን ናቸው ከንቱ ኑሮች ነበር። ወደ ክርስቶስ ስንመጣ ይህን የመጀመሪያ ልብስ አውልቀናል። አዲሱ ሰው ክርስቶስን ለብሰናል። ሁለተኛ ሀሳብ የክርስቶስ ደምና ስጋ ስንቀበል ሞትን ሙተናል፣ አልቀናል። ከክርስቶስ ጋር ተሰቅለናል። ዳግመኛ የሞት ፍርሃት የለም። ዳግመኛ የሞት ፍርሃት የለም። ሃሌሉያ። ዳግመኛ የሞት ፍርሃት የለም። እኔ ያው ግልጽ ተናጋሪ እንደሆንኩኝ ታውቃላችሁ። አንድ ፓስተር ነበር ከኛ ጋር አብሮ አሁን እዚህ የነበረውና እሑድ የጌታ እራት ላይ ለምን ጠፋ ብዬ ስል አይ እንደው ልጁ ሞት አለ እንደው አፍንጫቸውን ምን ብሎ ስላለው ስለፈሩ ነው ያለው ተዋለ። ወይ ገና አልሞቱም አሉ። ገና አልሞቱም። ካልሞተ ሞትን የፈራ ይኑር፣ እኛ ሞተናል። ኧረ አሜን በሉ። ሌላ ሞት ከየት ይመጣል? ከክርስቶስ ጋር ሞተናል። ከክርስቶስ ጋር ተቀብረናል። ከክርስቶስ ጋር ተነስተናል። ስለዚህ ይሄ በእያንዳንዳችን ህይወት ላይ exercise ልናደርግ የሚገባ ነው። ክርስትና ከዚህ በኋላ የወታደር ኑሮ ነው የሚሆነው። ከዚህ በኋላ ያለው የክርስትና ትምህርትም የወታደር አካሄድ ነው የሚሆነው። ክብር ለጌታ ይሁን። ስለዚህ ክርስትና ዝም ብሎ ይሄ የአፍስስ ነፍሰስ ኑሮ አይደለም። ዝም ብለን ብቻ እየከተተን እየበላን የሆነ ነገር ሲመጣ አብረን የምንሸረተተው አይደለም። ሆዳችን ልኩን ማወቅ አለበት። በመጾም በመጸለይ አይደለም የሚለው፣ በመጾም በመጸለይ በቀን በሌሊት በወንድሞች ፍርሃት በውሸታም ወንድሞች ፍርሃት ነው የሚለው። እስከ መቼ ነው እዚህ ምድር ላይ ለምንኖረው ኑሮ እየተጨነቅን ለምኖረው? እስከ መቼ ነው? ኮሮና መጥቷል፣ ስራ የለም፣ የ church ክራይ፣ የቤት ክራይ፣ የኑሮ ክራይ፣ የልጆች ትምህርት ቤት፣ እስከ መቼ ነው እንዲህ ያለን የምንኖረው? ዛሬ ስለዚህ ነገር እንሞታለን። አሜን ትላላችሁ? ስለዚህ ነገር እንሞታለን። ክርስቶስ በእኛ በህይወት ይኖራል። እኛ ስንሞት ክርስቶስ በእኛ በህይወት ይኖራል። ጸልይ፣ ብዙ አልሄድም። ዛሬ የምትጸልዩት፣ ዛሬ የምታነቡት፣ ዛሬ የምታስቡት ነገ ያድናችኋል፣ ነገ ያስመልጣችኋል። ዛሬ አንድ ከክርስቶስ ጋር ሞተናል። ዳግመኛ ሌላ ሞት የለም። ልንፈራለት የሚገባ ሞት የለም ነው የምላችሁ። ምናልባት እንድናንቀላፋ ይሆናል፣ እንድናንቀላፋ ይሆናል። እድሉ የደረሰ እናንቀላፋለን። አይን እንዳያንቀላፉ በአይን ያዩ ያዩኛል ብሎ ጌታ ያላቸው ሰዎች ወደ ገነት ወደ ብሔረ አያችሁ ወደ በረ ብፁዓን እንናጠቃለን። ወደ ገነት እንጠብቀዋለን። ከነ ኤልያስ ከነ ሄኖክ ከነ ዮሐንስ ጋር እንቆያለን። ቅዱሳን ወደሚቆዩበት ወደ ቃሎቹ ነገር ወደ ቅዱሳን መንፈስ ደርሳችኋል ነው የሚለው። ወደዛ ገነት እንሄዳለን። ጌታ እስኪመጣ እዛ እንቆያለን። ያም ደስታ ነው። እዚህ ያለን እኛ ደግሞ ሞትን አንድ ሙተናልና የሞትን ፍርሃት በክርስቶስ ሰብረን ጌታን እያመለከን እንጠብቃለን። ክብር ለጌታ ይሁን። ጌታን እያመለከን እንጠብቃለን። ሰዎች ይሄን ማወቅ መቻል አለብን። ወደዚህ መለወጥ መቻል አለብን። ወደዚህ ሐሳብ መቀየር መቻል አለብን። ጸልያለን ሁላችን። እኔ ዛሬ ሊጸልይላችሁ የሚፈልገው ይሄ መረዳት እንዲሞላችሁ ነው። በዚህ መረዳት እንድትሞሉ ነው። ሊመጣ ያለው ከፍ ያለ ነገር አለና እሱ በዓለም ነው የሚመጣው። በዛም ሊጠብቃችሁ የታመነ ጌታ ስላለ በሱ ተደብቃችሁ በሱ ተደግፋችሁ በጉያው እንድትሸሸጉ ነው። ክብር ለጌታ ይሁን። አስከፊ ነገር አለ። እሱን እንመከታለን በጸሎት። እናንተ ጻድቃን ናችሁ። የጻድቅ ሰው ጸሎት በስራው እጅግ ኃይል ታደርጋለች።
ሊመጣ ያለው የእግዚአብሔር ፈቃድ አንከለክልም። ዳሩ ግን የጻድቅ ጉልበት እንዲበረታ፣ በዚህ ውስጥ ጻድቅ ማምለጫ እንዲያገኝ። እኔ አንድ ነገር ሊበላችሁ፣ ጌታ ትላንትና ሌሊት በጣም የሚገርም ነው። እዚህ ቅድም እንዳልኳችሁ በዚህ ሀገር ላይ እግዚአብሔርን የሚያውቁ የሚጸልዩ የዚህ ሀገር መሪ ባለስልጣኖች ጋር እዚህ በእኔ ቢሮ ነበርኩኝ። እግዚአብሔር ቃሉ ልኮልን ስለነበር የሚገርም ቃል መጥተው በቃሉ እንረሳረስ ነበር። ቃሉን ሊያስጨርሱኝ አልቻሉም። ወዳደቁ ወዳደቁ፣ በመንፈስም ተቀጣጠሉ። ወደቀባቸው መንፈስ። ሃሌሉያ፣ ክብር ለጌታ ይሁን። መንፈስ ወደቀባቸው። በህይወታቸው አይተው ማያውቁ ነገር ነው የሆነው። ዛሬ እየደወሉ እየመሰከሩልኝ ነው። በህይወታችን አይተን ማናውቀው ሆነ ነው የምለው። በመንፈስም ሰከሩ። ተረጋግቶ በተነሱ ጊዜ እያንዳንዳቸው እንዲያመሰግኑ እድል ሰጠው። የሚናገሩት የሚገርም ነው። እሱን ጨርሰን ወደ ቤት ገባው። እኔም በመንፈስ ነበርኩኝ። የሚገርም እንቅልፍ ተኛው። በጣም የሚገርም እንቅልፍ። የሚሰራው assignment ነበር፣ አልሰራውም። የሚገርም እንቅልፍ ተኛው። ሌሊት 9ኛ ሰዓት ተነሳው። እንደ ልማዴ ተነስቼ እንደ ሌላ ጊዜ አልተንበረከኩም፣ አልቆምኩም። እዛው እንደተኛው በጀርባ ወደ ሰማይ ተኝቼ፣ በጀርባ ተኝቼ ወደ ሰማይ አቅጥቼ በመንፈስ ጌታን ማመስገን ጀመርኩ። እያየው ያለ ካሴቶች ከሰማይ ሲወርዱ አየው። ካሴት ማለት ይሄ ቪዲዮ፣ የድሮ ቪዲዮ የሚቀረጽበት ትልቅ ካሜራ ውስጥ እና ምንድን ነው HI ነው ምን የሚሉ ካሴት አለ። ትልቁ ካሴት እሱ ይወርዳል። እሱን ያየው ሳለ ደግሞ ከሱ የሚቀጥል mini የምትባል mini ካሴት አለች። እነዚህ memory ካሜራ ከማምጣታቸው በፊት mini የምትባል አለች። እኛ ጋር እሷ ትወርዳለች። እያየው ሳለ ደግሞ የዛ ይሄ የዘመኑ የዚህ የዘመኑ በዚህ ዘመን ቴክኖሎጂ የዘመኑ ካሜራዎች አሉ። የነዚህ ካሜራዎች memory ይወርዳል። አያል ምንድን ናቸው ጌታ ሆይ ከሰማይ የሚዘንቡ አልኩኝ። ጌታ እንዲህ አለኝ። ክብር ለጌታ ይሁን። የሚገርማችሁ ይሄ ትልቁ ካሴት ድሮ ይቀዳበት የነበረው ትልቁ memory ውን አምጥተው ጭንቅላትን ለሁለት ከፍቶ ጭንቅላቴ ውስጥ ልክ ይሄ ዲቪዲ መጫወቻ ውስጥ እንደምትከቱ ከተተብኝ። ይህን በመንፈሳዊ አለ ስሜት የለም አያመኝም። ምንድነው ጌታ አልኩኝ። ከእንግዲህ ወዲህ አለ ጌታ። ክብር ለጌታ ይሁን። የልጆቼን አእምሮ ከፍቼ አዳዲስ memory ከትታለሁ። እግዚአብሔር IQ ያችን ይለውጣል። አዳዲስ መንደር። ምክንያቱም አልፋችሁ እንድታዩ፣ ሊመጣ ያለውን ክብር አስቀድማችሁ እንድታዩ ጌታ memory ያችን ይቀይራል። እቀይራለሁ አለ። Memory ን እቀይራለሁ፣ አመለካከታችሁን እቀይራለሁ። ከዚህ በኋላ እንዳለፈው ዘመን አይደለም የምታስቡት። ኢየሱስ ጌታ ነው። አሁን አንድ ዓለም እንዳለፈ አታውቁም ወይ? አስታውሱ እስቲ። አንድ ዓለም እኮ አልፏል። ይሄ ጉንፋን መጣው አንድን ዓለም ጠርጎ ይዞ ሄዷል። ከዚህ በኋላ ሌላ ዓለም ነው። System ም ይለወጣል። አሜን። የኑሮ system ይለወጣል። የአሰራር system በዓለም ላይ ይለወጣል። ክብር ለጌታ ይሁን። ይለወጣል። ስለዚህ ያን ዓለም መግዛት የምትችሉበትን አእምሮ እግዚአብሔር ይሰጣችኋል። ሃሌሉያ። እለውጣለሁ አለ እግዚአብሔር። እግዚአብሔር አእምሮአችሁን ይለውጣል። ቁመን እንጸልያለን። በእናንተ ጀምር፣ በኢየሱስም እየተንቀሳቀሳችሁ ጨምሩ። ጭንቅላታችሁን ይዛችሁ ይለወጥልኝ በሉ። አዲስ memory ይግባ። እንደ ትናንትናው እንዳታስቡ፣ እንደ ቀድሞ እንዳታስቡ። ሞታችኋል። ህይወታችሁ በክርስቶስ ተሰውሯል። ክርስቶስ እንደሚያስብ እንድታስቡ፣ ክርስቶስ እንደሚያስብ። የሞተ ሰው ዳግመኛ አያስብም። ልብ አድርጉ። የሞተ ሰው፣ ከስጋ የተለየ ሰው በዚህ ምድር ላይ ያለውን አያስተውልም። እላይ ያለውን ነው የሚያስበው። እናንተ ሞታችኋል፣ እንደ ክርስቶስ ታስባላችሁ። የክርስቶስ አእምሮ ዛሬ ይሰጣችኋል። ጌታ memory ያችሁን ይለውጣል። አመለካከታችሁን ይለውጣል። እይታችሁን ይለውጣል። ዣላዳ ባዶና ሴባ ሌዲያ ራዲ አላዲያ ዶኖ ሶፓጂያ ክሌዳዶስ ኦፖጂነ ሬዳ ሊዲያ ስኮፓጂያ አባላዶ ሶፓጄነ ክሬ ራድ አላዲያ ዶኖ ሶፓጂያ ፒላዲያ ዶኖ ሶፓጄና ይበለደቦ ሶፖቾ ባያ ሬ ኤሌዴ ክሬ ስኬፔጂ ላዲያ ዶኖ ሶፓ።
Memory ያችሁ ይለወጣል። አሁን ዓለም ልዩ system ውስጥ ነው የምትገባው። እናንተ በልጣችሁ ትሄዳላችሁ፣ ቀድማችሁ ትሄዳላችሁ። ቴክኖሎጂውን ትቀድማላችሁ፣ እውቀትን ትቀድማላችሁ፣ ሊመጣ ያለውን መስተዋል ትቀድማላችሁ። እግዚአብሔር memory ለውጧል። ዳንኤል በባቢሎን ውስጥ ከ10 ሰው በልጦ ተገኘ። ትላንትና ስለ ዳንኤል መንፈስ አስተምሬ የነበረው። ሃሌሉያ። ዳንኤል ላይ ያለው መንፈስ ልዩ ስለነበር ከ10 ሰዎች በለጠ ይላል። IQ በለጠ፣ ከ10 ምሁራን በለጠ። ዳንኤል የደረሰበት ስፍራ ላይ ናቡከደነፆር አልደረሰም፣ ዳሪዮስ አልደረሰም፣ ብልጣሶር አልደረሰም፣ አርጤክስስ አልደረሰም። ሃሌሉያ ሃሌሉያ። ቂሮስ አልደረሰም። አእምሮ ውስጥ እግዚአብሔር ገብቶ ስለነበር የዓለም መንግስታትን መራ። የሰማይ ጥበብ ያይ ነበር። የሰማይ ምስጢር ያይ ነበር። ለእናንተ የሰማይ ምስጢር ተገልጦላችኋል። ለእናንተ የሰማይ ምስጢር ተገልጦላችኋል። ከላይ ሊመጣ ያለውን መገንዘብ ትችላላችሁ፣ ማየት ትችላላችሁ። ይከፈት አእምሯችሁ። እግዚአብሔር አዲስ memory ይከታል። ሮዳ ሎዳ ስኬፔ ጀና በኢየሱስም በእምነት አዲስ folder ይከፈታል። ዛሬ አዲስ folder። ሃሌሉያ። ያው ልብ አድርጉ፣ ልብ አድርጉ። አንድ ጸሐፊ አንድን ነገር ጽፎ ከጨረሰ በኋላ አዲስ folder ይከፍታል። ከኮምፒውተሩ አዲስ folder ይከፍትና እዛ folder ውስጥ የጻፈውን ያስቀምጣል። ያን document ውስጥ ይከትና ከዛ በኋላ save ያድርጋል። በፈለገ ሰዓት ላይ መጥቶ click አድርጎ ያወጣና ያን የጻፈውን ይጠቀማል። ዛሬ እግዚአብሔር አእምሯችሁ ውስጥ folder ይከፍታል። ዛሬ የሚከፈትላቸው folder ያለፈውን አይደለም፣ አዲስ ጽሑፍ፣ አዲስ ፋይል፣ አዲስ መገለጥ፣ አዲስ ጥበብ። ሃሌሉያ! እስካሁን በዓለም ላይ ያሉ የእግዚአብሔር ልጆች ያልተጠቀሙት wisdom፣ እስካሁን በዓለም ላይ የተገለጡ የእግዚአብሔር ልጆች ያልተጠቀሙት፣ ያልሰሩት፣ ያልሄዱበት ብርታት፣ እምነት፣ የክርስቶስ እምነት ዛሬ አእምሯችሁ ውስጥ ይገባል። ተቀበሉ ባካችሁ። አዲስ ሰው ናችሁ። Already ሞታችኋል። አሁን ከክርስቶስ ጋር ሞታችኋል። ከክርስቶስ ጋር ሕያው ናችኋል። አሁን ክርስቶስ የሚያስበውን ታስባላችሁ። ዣላዲያ ዶና ሳያ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም አዲስ አእምሮ፣ አዲስ IQ በጌታ በኢየሱስ ስም፣ አዲስ view በኢየሱስ ስም፣ በጌታ በኢየሱስ ስም ተከፍቶልሃል፣ ተከፍቶልሃል። አመስግኑ፣ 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 አመስግኑ። ራዲያ ዶና ሶፓ ጄና ኤሌዴስ ኢበላዳ ባባባባባ ስኬፔ ጀያ። ሃሌሉያ ሃሌሉያ። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ልጸልይላችሁ ነው። ለምን በኪሴ ውስጥ እንደተቀመጠ አላውቅም። ትላንት ለነዛ እግዚአብሔር ሰዎች እግዚአብሔር ሲያዝ ጸለይ የነበረው እዚህ ጋር ውሃ ዘይትና ጨው አለ። ውሃ የክርስቶስ ሕይወት ነው። በመስቀል ላይ ክርስቶስ በጦር ሲወጋ ከጎኑ ውሃና ደም ነው የወጣው። That means የክርስቶስ ሕይወት ነው። በዚህ ውሃ ውስጥ ታላቅ ኃይል፣ የማዳን ኃይልና ልዩ ምስጢር አለ። ሃሌሉያ። የውሃ አቅም ትልቅ ነው። ይሄን ምድር የተሸከመ ውሃ ነው። ሰማይን ወደ ላይ አንቆ የያዘ ውሃ ነው። ውሃ የእግዚአብሔር ጉልበትና አቅም ምሳሌ ነው። ጨው የተለየ የኪዳን ሕይወት ነው። ከዚህ በፊትም ተናግሬያለሁ። ከሙሴ ጋር ከዳዊት ጋር የጨው ቃል ኪዳን ጌታ ሲያደርግ እናንተ ለዓለም ጨው እንድትሆኑ የተጠራችሁ ነው። ሃሌሉያ። ጨው ልዩ የእግዚአብሔር ምስጢር ያለ የመለኮቱ ኃይል ክህነት ነው። በመለኮት ኃይል የምትካኑበት ነው። ሌላ ሶስተኛ ዘይት ነው። ዘይት ምሳሌነቱ የክርስቶስ ሕይወት ነው። እንድንቀባ ወይም በሕይወት እንድንኖር የእግዚአብሔር ምስጢር እንድናቅ የሚያደርግ ነው። መጽሐፍ ሲናገር ዘይት በላያችሁ ላይ ሲሆን ዘይት ባለበት ላይ የእግዚአብሔር ኃይል ይመጣል። ሃሌሉያ። ይሄ ዝናብ የሚዘንበው ምድር ስላለች ነው። ዘይት በራሳችሁ ላይ ካልከሌለ መንፈስ ቅዱስ አይመጣም። መንፈስ ቅዱስ ወደ እናንተ እንዲመጣ ዘይት ያስፈልጋል። መጽሐፍ ሲናገር ሳሙኤልም በዳዊት ላይ የቀንዱ ዘይት አፈሰሰ፣ የእግዚአብሔር መንፈስ በኃይል በእሱ ላይ ወረደ ይላል። እስኪ አሜን። ዘይት አናታችሁ ላይ ሲሆን የእግዚአብሔር መንፈስ ይመጣል።
የእግዚአብሔር መንፈስ ከእናንተ ጋር connect እንዲያደርግ፣ ያም የጥበብ መንፈስ፣ የመገለጥ መንፈስ፣ የኃይል መንፈስ፣ የኃይል መንፈስ፣ ሊመጣ ያለውን ምስጢር የሚያሳይ መናፍስትን የመግለጥ መንፈስ። ሃሌሉያ! መናፍስትን የመግለጥ መንፈስ በላያችሁ ላይ ይመጣል። በላያችሁ ላይ አንድ ነገር እንዲመጣ እዚች ዕቃ ውስጥ ያለው ወሳኝ ነው። ሃሌሉያ ሃሌሉያ! እዚህ ትመጣላችሁ። ተራ በተራ ልጸልይላችሁ። እግዚአብሔር ቤተሰቦች ዛሬ በላያችሁ ላይ አንድ ነገር ይመጣል። አሜን። አንዳችሁ አንዳችሁን አግዙ። ክብር ለጌታ ይሁን። እየተጋገዛችሁ ሃሌሉያ፣ እየተጋገዛችሁ። እዚህ ቤት ውጭ ነው አትነካካ ምናምን፣ ይሄ ለአፍንጫችሁ ጡት መያዣ የምታደርጉ ውጭ ነው። እዚህ ቤት መንፈስ ቅዱስ ነው ያለው። መቼም መንፈስ ቅዱስና ጉንፋን ቫይረስ አብሮ ከኖረ በጣም ከባድ ነገር ነው። ጌታን ማገልገልም ለምንም ከባድ ነው። እዚህ ቤት ውስጥ የእግዚአብሔር መንፈስ ሞልቷል። እዚህ ቤት ውስጥ ቫይረስ የለም። ስትወጡ ፍሩ፣ ተጠንቀቁ። እዚህ ከገባችሁ በኋላ nothing። እስኪ አሜን። በቃ እዚህ የሞላ ማን ነው? የእግዚአብሔር መንፈስ ነው። ቤቱን ለቫይረስ አይሰጥም። Don't fear፣ አትፍሩ፣ በኢየሱስ ስም አትፍሩ፣ በጌታ በኢየሱስ ስም። ስለዚህ ልጸልይላችሁ በጌታ። ይሄ ዘይት አናታችሁ ላይ ሲሆን አንድ የሚመጣ መንፈስ አለ። ይሄን አናታችሁን ከፍቶ ይገባል። ይሄ memory ነው የሚቀይርላቸው። እግዚአብሔር መንፈስ ይመጣና እንደገና ደግሞ አዲስ build ያደርጋል። ሃሌሉያ። አሁን ይኸውላችሁ ይሄ ዘይት በላያችሁ ላይ ሲሆን እግዚአብሔር አዲስ ልጅ ያደርጋቸዋል። ክብር ለጌታ ይሁን። በናዝሬቱ በጌታ በኢየሱስ ስም ይሄ የእግዚአብሔር የኃይሉ መንፈስ እንዲያርፍበት፣ yes፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ይሄ የእግዚአብሔር መንፈስ ሲያርፍባችሁ፣ ከላይ ሲያርፍባችሁ አዲስ ነገር ይሆናል። የማታውቁ ነገር ነው የሚሆነው። የእግዚአብሔር መንፈስ ቅባቱን ፈልጎ ነው የሚመጣው። አያችሁ፣ መንፈስ ቅዱስ ዝናብ መሬት ላይ ነው አይደለም የሚዘንበው። መንፈስ ቅዱስ ዘይት ነው ፈልጎ የሚመጣው። በጌታ በኢየሱስ ስም፣ በጌታ በኢየሱስ ክርስቶስ ስም ዛሬ የእግዚአብሔር መንፈስ ባንቺ ላይ፣ በጌታ በኢየሱስ ስም የእግዚአብሔር መንፈስ ባንቺ ላይ፣ በጌታ በኢየሱስ ስም የእግዚአብሔር መንፈስ ባንተ ላይ፣ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ ባንተ ላይ ይመጣል፣ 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 ይመጣል። አእምሮን ይከፍታል፣ አእምሮን ይከፍታል፣ አእምሮን ይከፍታል። አዲስ መገለጥን ይሰጣል። አዲስ ኃይልን ይሰጣል። አዲስ ብርታትን ይሰጣል። አዲስ ክብር ይሰጣል። ማጃ ሮዶሎቦ ሶፖቼና ኢባላዳባዶኖ ሶፖቼና ረዲ ኤሌዲሳ ኢባሎዶ ሶፖቺና ክሌል ራዲያ ሌዳ ሶፓቻ ኢባላዳባባባባባ ሳፓያ የራዲያ የእግዚአብሔር መንፈስ፣ የጌታ የእግዚአብሔር መንፈስ በእኔ ላይ አለ። ክርስቶስ ለምን የተቀባ ነው። ቅባት ካለ እግዚአብሔር መንፈስ ያርፍብሃል። ዘይት የእግዚአብሔር መንፈስ አቅጣጫውን አግኝቶ እንዲመጣ ያደርጋል። ሃሌሉያ። ስለዚህ ነው መጽሐፍ ቅዱስ ከራስ ዘይት አይታጣም። ምክንያቱም መንፈስ ቅዱስ መቀመጫ አግኝተው እንዲሰራ በአናት ላይ ይቀመጣል፣ በጭንቅላት ላይ ይቀመጣል። አእምሮን ይጠቅማል፣ ስሜትን ይጠቅማል፣ መንፈስን ይጠቅማል፣ አስተሳሰብሽን ይጠቅማል። ዦላዲያ ዶና ሴፓ ጀና ተለቃችሁ ጸልዩ፣ ተለቃችሁ፣ ተለቃችሁ፣ ተለቃችሁ ጸልዩ። የትጋት ቀናችን ናት። የኃይል ቀናችን ናት። የትጋት ቀናችን ናት። የሰው በረከት ትጋቱ ነው። ጸጋን ትካፈላላችሁ። እግዚአብሔር መንፈስ በኃይል፣ የእግዚአብሔር መንፈስ በኃይል። ሳሙኤል ዘይትን ካፈሰሰ በኋላ የእግዚአብሔር መንፈስ ከሰማይ ወረደ ነው የሚለው። ከዚህ process በኋላ የእግዚአብሔር መንፈስ በላያችሁ ላይ ይመጣል። ራዲያ ዶና ሶፓጂያ የበረደ ለበበበበበበባ ይበለደበ ሶፓጀን ሮዳ ሌዳ ሴፓጂያ ይበለደበ ሶፓጂና።
በጌታ በኢየሱስ
Yes፣ አመሰግናለሁ፣ አመሰግናለሁ።
የእግዚአብሔር መንፈስ፣ የእግዚአብሔር ኃይል፣ የእግዚአብሔር ክብር፣ የመለኮታዊ ኃይል በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን በዚህ በሚመጣው ዘመን ሕይወትን የሚያስታጥቅ፣ ጉልበት የሚሰጥ፣ አቅም የሚሰጥ፣ ወደ ላይ ከፍ የሚያደርግ መለኮታዊ ኃይል፣ መለኮታዊ ክብር፣ መለኮታዊ መገለጥ፣ መለኮታዊ ኃይል፣ መለኮታዊ አቅም፣ ልዩ በሆነ እይታ፣ ልዩ መረዳት፣ ልዩ በሆነ ቅባት፣ ልዩ በሆነ ጸጋ በጌታ በኢየሱስ ስምና ስልጣን በሚዞር በኋላ የሚያራግፍ፣ በሚዞር ከፍታ የሚያራምድ የእግዚአብሔር ኃይል፣ የእግዚአብሔር ሞገስ፣ ልዩ መረዳት፣ ልዩ እውቀት፣ ልዩ እይታ፣ ልዩ መንፈስ፣ የእግዚአብሔር ኃይል በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር አምላክ ሆይ በሙሉ መገለጥ አገልጋዮች፣ ነቢያት፣ ሐዋርያት ላይ በሚመጣው በአዲሱ ዓመት በሚመጣው ዘመን ላይ አቅም አግኝተን፣ ጉልበት አግኝተን ከሚወጣበት
ሃሌሉያ ሃሌሉያ። Yes, yes. የክርስቶስ አእምሮ፣ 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 የክርስቶስ አእምሮ። ሮዶ ሮቦ ሶፓችና ኤባሌደ ሴፔቸና ሮዶ ሩዲያ ሊዲያ ሶፓ Yes. አሜን አሜን አሜን። ማዳዲያዲያ ዞባላዲያ ራዳዳ ማራዲያ ዜፓ።
ባላዳ።